سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين، وبعد، أيها المسلمون، السلام عليكم ورحمة الله وبركاته። በዛሬው የፈገግታ ፕሮግራም ሰዓት ላይ እንግዲህ ሙነሺዶችን ይዘን መጥተናል። 2 ሳምንታት እንግዲህ የተለያዩ ያሳለፍናቸውን የፈገግታ ፕሮግራሞችን እያሳየን ነበር። በዛሬ ደግሞ ልዩና አዲስ የሆኑ ፕሮግራሞችን ይዘንላችሁ መጥተናል። የፈገግታ ፕሮግራም ሁለት ሙነሺዶችን ይዘንላችሁ መጥተናል። እስኪ ከነሱ ጋር ተዋወቁ፣ አብራችሁን ቆዩ።
ያኔ በዚያ ዘመን ዲኑ ሳይሆን ባዳ፣ ልክ እንደ ዛሬው ሳይሰኝ እንግዳ፣ ልቅናችን ታይቷል በምዕራብ በምስራቅ፣ የጨለመው ዓለም በኢስላም ሲደምቅ፣ በምላስ ሳይታጠር ሳይቀር በአንደበት ወደ መሬት ሲወርድ የቁርአኑ መልእክት፣ የእስልምና ጮራ ፈነጠቀ ባለም፣ ምድር ተከበበች በማይነጥፍ ሰላም። ነሕኑ ቀውሙን አዓዘና አላህ፣ አዓዘና አላህ፣ ህዝቦች ነን ያላቀን አላህ፣ ያላቀን አላህ። ነሕኑ ቀውሙን አዓዘና አላህ፣ አዓዘና አላህ፣ ህዝቦች ነን ያላቀን አላህ፣ ያላቀን አላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሊ አሚን እባላለሁ፣ ሙንሺድ ነኝ። የዛሬው ፈገግታ ፕሮግራም ተጋባዥ እንግዳ ነኝ። አብራችሁ ቆዩ።
መሳሪያ አልታጠቁ፣ ጦር አላዘመቱ፣ ዓለሙን በሰላም በፍቅር ረቱ። በለስላሳ አንደበት በትዕግስት በሰብር ወደ ቀናው መሩት የኡመቱ መምህር። ሐቢቢ ያ ሙሐመድ፣ ያ ሙሐመድ፣ ያ ሙሐመድ፣ ሐቢቢ ያ ሙሐመድ፣ ያ ሙሐመድ፣ ያ ሙሐመድ፣ ሐቢቢ ያ ሙሐመድ፣ ያ ሙሐመድ፣ ያ ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙንሺድ ተውፊቅ ዩሱፍ እባላለሁ። የዛሬ የፈገግታ ፕሮግራም እንግዳ ነኝ።
የፈገግታ ፕሮግራም ተጋባዥ እንግዶች ከበስተቀኜ ሙንሺድ ቶፊቅ ዩሱፍ እንዲሁም ከበስተግራዬ ደግሞ ሙንሺድ አሊ አሚን ይገኛሉ። የፈገግታ ፕሮግራም እንደመሆኑ መጠን እናንተ ሙነሺዶች እንደመሆናችሁ መጠን ያችን እችን አጭር ሰዓት ፈታ ዘና እያልን ለተመልካቾቻችን ቁም ነገር እናስጨብጣለን ማለት ነው። እስኪ ስለ ፈገግታ የምትሉን ነገር ካለ ቅድሚያ ከቀኝ ልጀምር ወይስ ከታላቅ ልጀምር? Okay፣ አሃ ታላቅ ተሳስቻለሁ ማለት ነው። እሺ ሙንሺድ ቶፊቅ፣ ለተመልካቾቻችን እስኪ የምታስተላልፈው አጠር ባለ መልኩ ፈገግታ ላንተ ምንድነው? ከስራዎችህም ጋር ተያይዞ የምትለን ነገር ካለ እስኪ።
ያው መጀመሪያ ከስራዬ ስጀምር ስራዬ ብዙ ስራዎች ሰርቻለሁ። አልሐምዱሊላህ ረቢል ዓለሚን፣ ያው አላህ ይቀበለኝ እና እነዛ ስራዎች ሰዎች ላይ ተጽዕኖ እንዲያደርሱ የአቅሜን ጥሬያለሁ። የተለያዩ ገጣሚዎች ተሳትፎ አለበት። በኦሮምኛውም ሙዓዝ ነዚፍ ነበረ ብዙ ግጥሞቹን ሲሰራልኝ የነበረው። እንዲሁም በአማርኛው ላይ እህት ረምላ እንዲሁም ደግሞ ጅብሪል አብደላ፣ ብቻ የብዙ ሰዎች ተሳትፎ ያለበት ስራ ነው። ያው ሙንሺድ ተውፊቅ ተባለ እንጂ ከበስተጀርባው በጣም የጥረት አለበት ማለት ነው። ብዙ ሰዎች ነው የጣሩበት ይሄ ስራ እንደዚህ እንዲደርስ። አልሐምዱሊላህ ረቢል ዓለሚን። ሰዎች ጋርም የሚሰጠኝ ምላሽ ጥሩ ነው። እና ስለ ፈገግታ ምን ትላለህ ላልከኝ፣ ፈገግታ ሰውን መጥሪያ ነው። ያው ከሰው ጋርም ያግባባሃል፣ እንዲሁም ደግሞ ላንተም ረሃ ነው። በቃ ደስታ ይሰማሃል። ሰዎች የሚያሳዩህ ደስታ፣ አንተ ፈገግ ስትል ሰው ሲደሰት ራሱ ላንተም ደስታ ነውና ለኔ ፈገግታ ደስታዬ ነው ማለት ነው።
ሙንሺድ ቶፊቅ፣ እስኪ አንድ ጥያቄ ልጠይቅና አፍሪካ ቲቪ ላይ ያው አብዛኞቻችን እንደምናውቅህ ሙነሺድ ነህ፣ በነሺዳው ዓለም ነው የምናውቅህ። ነገር ግን ከዚህ ቀደም የተወሰኑ ስራዎች አፍሪካ ቲቪ ላይ ድራማ ላይ ሰርተህ ነበረ። ሀብል የሚል ድራማ ትዝ ይለኛል፣ እኔም ተመልክቼዋለሁ። ትወና ውስጥ እንዴት ልትገባ ቻልክ?
ያው ትወናውን ቀደምት ሰራ ነበረ ከዚህ በፊት፣ ያው Islamic ያልነበሩ art ኦች ላይ የተወሰነ ሳተፍ ነበር፣ ትምህርት ቤት ውስጥ ምናምን የነበሩ ፕሮግራሞች ላይ ማለት ነው። እና ያኔ እንደ እድል ከነ ጅብሪል ጋር ተገናኘሁኝ እና የተወሰነ ለምን አንሞክርም የሚለውን ነገር አዩኝ። ጥሩ ነው የሚል ነገር ነበር። አንድ ላይ ስለምንሰራ ወደውት ነበር። አልሐምዱሊላህ ብቻ ያው ያን ያህል አሁን ከዛ መንፈስ ወጥቼ ያው የነሺዳው ላይ ነው ያለሁትኝ። ኢንሻአላህ በሁለቱም በኩል ኢስላምን ለመርዳት አላህ ካለ እጥራለሁ።
ሌላም ጥያቄ ሳክልልህ፣ አንዳንድ አንተን የሚያውቁ ግለሰቦች ስታገኛቸው በጣም ቀላጅ እንደሆንክ ነው እኔም ጨምሮ ማውቀው ማለት ነው። ይህ ከምን የመነጨ ነው?
ያው እኔ ቀላጅ ሆኜ ሳይሆን ያው ሰውን ማስደሰት ደስ ይለኛል። ሰው በእኔ ሲደሰት ማየት ደስ ይለኛል እና ራሴም ላይ ይሁን የትኛውም ነገር ላይ እየቀለድኩኝ ሰው ሲዝናና ለእኔ ደስታዬ ነው። እንደ ድንገት ያው በገጠመኝ በሚቀላለዱ ቀልዶች እቀልዳለሁ እንጂ እኔ ሆን ብዬ ቀልደኛ አይደለሁኝ።
ኸይር ኢንሻአላህ። እስኪ የተወሰኑ ጥያቄዎችም አሉ እመለስበታለሁ። አሊን ባዶ ከምናደርገው ዝምታ በዛ አይደል አሊ ጋር። እሺ አሊ፣ ያው አንተንም እንግዲህ አብዛኞቻችን የምናውቅህ በነሺዳው ነው። ጥቂት ያልተባልን ግለሰቦች ግን ሌላ ስራ እንዳለህ፣ ለምሳሌ አሁን በኢኮኖሚክሱ ጥሩ ስራ ላይ ፕሮግራምም ነበረህም አይደለ? ከዛ ጋር ተያይዞ እስኪ መጀመሪያ ስለዛ ነገር እናወራና ወደ ፈግዳ እንመለሳለን። ነሺዳው ዓለም ላይ እንዴት ገባህ? ኢኮኖሚክስ ትምህርቱንስ እንዴት መረጥክ?
እሺ ቢስሚላህ። ያው እንዳልከው ነሺዳ hobby ነው፣ በፍላጎት የምሰራው ነገር ነው። ግን በተረፈ ትርፍ ሰዓቱን አንዳንዱ ይነግዳል፣ አንዳንዱ ይማራል። የተለያዩ ስራዎች ላይ መግባታችን አይቀርም እና በአጋጣሚ አንለውም፣ ያው ቤተሰብ family ከላይ ያሉ ታላላቅ ሶስት፣ ሁለት እህቶች አንድ ወንድም ኢኮኖሚክስ ነው የተማሩት እና ያ impact ነበረብኝ። ልጅ እያለሁ የእነሱን ትምህርቶች እከታተል ነበር። ጀነራል ዜና እከታተል ነበር። ይሄ ናስዳክ ምናምን business report ምናምን ተብሎ ዓለም አቀፍ ይሄ stock exchange market ላይ ምናምን ግራፎቹን ምናምን ስመለከት የሆነ interest ኡ ነበረኝ። 11 12 ላይ ደግሞ ገብቼ ኢኮኖሚክስ የሚለው part ን ስማረው የፈጠረብኝ ስሜት ነበር። ከዛ አዲስ አበባ ዩኒቨርሲቲ ገባ፣ ኢኮኖሚክስ ተማርኩ። ከዛ አብዛኛው ጊዜ BA degree በደንብ internalize አታደርገው፣ just ትምህርቱን መማር እንጂ ብዙ የምትወስደው ትምህርት የተወሰነ ነው የሚሆነው። ማስተርስ ላይ ነው ብዙ research ኦች ትሰራለህ፣ ብዙ presentation ኦች ይኖራሉና የበለጠ ለማጠንከር ብዬ ወደ ላይ ሄድኩበት። ማስተርስ ያው ጨረስኩ በኢኮኖሚክስ። ያ interest አብዛኛው ታላላቆች ከመሆናቸውም ጋር ይያያዛል። የዜና ምናምን መከታተሌም አንድ ምክንያት ይመስለኛል።
አልፋቲሁን ኢንሻድ group ላይ የተለያዩ ነሺዳ ስራዎች አሏችሁ እና ከነዛ መካከል በዋነኝነት አንተ በግጥምም በዜማም የበለጠ የምትሰራው አንተ እንደሆነም ጥቆማም ደርሶኛል። ግጥም ላይ ስትገባ ጠንካራ የሆኑ ግጥሞችን ነው የምትሰራው። ስታዜምም እንደዛው በተመስጦ ነው። እስኪ ስለ ነሺዳ አሰራርህም ስታዜምም ያለው ሁኔታ፣ ተመልካቾች ጋር ያለው feedback አለ። አሊ ሲነሽድ ብዙ ጊዜ ዜማ ሲጠቀም ተመስጦ ነው። ይሄ ከምን የመነጨ ነው? ምን አይነት ስሜት ቢኖረው ነው የሚል ነገር አለ። ለዚህ ምላሽ አለ?
እሺ ብስሚላህ። ያው ያልከው አልፋቲሁን የሆነ part በለው፣ still 1/3 በለው ያለኝ እዛ ያለኝ ተጽዕኖም በለው ምናምን፣ ያው motto ኣችን المرء قليل بنفسه كثير بإخوانه፣ አንድ ሰው ለብቻው ትንሽ ነው ከወንድሞቹ ጋር ብዙ ነው የሚል principle ነው ያለን እና ያው የሆነ part ነው የምሸፍነው። የኔ area ዬ ምናልባት በግጥም ምናምን ሲጻፍ እዛ ላይ ስለሚታይ ይመስለኛል እንጂ ከጀርባ ያው ሁሉም ወንድሞች እኩል የሆነ እንትን አላቸው ብዬ አምናለሁ ይመስለኛል። መመሰጥ አንዳንድ ሰው ተመሰጥ ብትለው አይመሰጥም ስልህ እንዲህ እንደ ሐውልት ቆሞ ይነሽዳል። ምንም በቃ አፉ ራሱ አይንቀሳቀስም፣ ምንም ማድረግ አይችልም። አንዳንድ ሰው ደግሞ እንደ ቃሪዎችን ብታይ አዛን የሚሉ ምንም የሚሉ በጣም ተመስጠው ደም ስራቸው ተገታትሮ ምናምን የሚሉ አሉ እና ከተፈጥሮ ጋር የተያዘ ይመስለኛል። አንዳንዱ በጣም ተመስጧል፣ በጣም ተቻርጎታል፣ ግን ፊቱ ላይ ምንም ነገር አይነበብም። አንዳንዱ ደግሞ ያው ጎንበስም ቀናም እያለ ይነሽዳል ማለት ነው። ከባዕድ አምልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ የሰው እናቴም አባቴ እናቴም አባቴ።
ተመልካቾቻችን እንግዲህ በፕሮግራሙ ፈታ ዘና እያላችሁ እንደሆነ ባለሙሉ ተስፋ ነን። አሁን ደግሞ ወደ ውድድር ነው የምንገባው። እንግዲህ እስኪ ሁለቱ ሙነሽዶቻችን ውድድሩ ምን ይመስላል የሚለውን ነገር ለእናንተ እናስተላልፍና ቀጥታ ወደ ውድድሩ እንገባለን። ተመልካቾቻችን እንግዲህ ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ወደ ውድድሩ ቀጥታ ልንገባ ነው። እናንተም ፈታ ዘና እያላችሁ የዚህን ውድድር ሰዓት እንድትከታተሉ ጋበዝን። እዚህ ላይ ለሁለታችሁም የተቀመጠ 20 የላስቲክ ሚኬሮች አሉ። እነዚህን 20 የላስቲክ ሚኬሮች 10 10 አድርጋችሁ ወደ ላይ በደረደረ ነው። ለምሳሌ አንዱን ላውጣና ላሳያችሁ። ይሄ ያለ በመቀጠል እንዲህ ነው የምታስቀምጡት። ሲቀጥል እንዲህ ያላችሁ 10 ከደረደራችሁ በኋላ ሌላም 10 ትጨምራላችሁ። የዚህ ውድድር አሸናፊ የሚሆነው እንግዲህ ሁለቱንም ደርድሮ የጨረሰ የውድድሩ አሸናፊ ይሆናል ማለት ነው። ግልጽ ነው። ስለዚህ ይህንን ወደ ቦታው መልሰን ቢያንስ እንኳን የተወሰነ ይሄድልሃል ማለት ነው። ተመልካቾች ወደ ውድድሩ ልንገባ ነው። አብራችን ቆዩ። እናንተም ዝግጁ ናቸው? እሺ እንግዲህ በሶስት ነው ጀምረው። 1 2 3። በስተመጨረሻ ላይ ቆጥረን የደረደርናቸውን 10 መሆናቸውን ማረጋገጥ አለብን። ስህተት አለ።
قرآن ربي قرآن ربي في قلبي قلبي قرآن ربي.
ስለዚህ እንደ አዲስ መጀመር አለብን። ችግር የለውም። አሁንም ኢንሻአላህ በአላህ እዝነት ተስፋ አትቁረጡ፣ ላ ተቅነጡ ሚን ረህመቲላህ። እኔ እሰበስባለሁ፣ ችግር የለውም፣ አግዛችኋለሁ። አዝናለሁ። እንግዲህ የተወሰኑ ደቂቃዎች ከሄድን በኋላ ግን ሁለታችሁም ተሸናፊ ልትሆኑ ትችላላችሁ።
قوم لي دربي في قلبي قلبي قرآن ربي.
የራሳችሁን ይሄን ቴክኒክ ብትጠቀሙ አሪፍ ይመስለኛል።
إحكام وإيجاز إتقان وإعجاز، إحكام وإيجاز إتقان وإعجاز، من عمل به قد فاز بالجنات واجتاز، بالرضوان قد حاز قرآن ربي.
መደረብም አይቻልም።
من عمل به قد فاز بالجنات واجتاز، بالرضوان قد حاز.
እድል አለ በነገራችን ላይ 10ሩን በስነ ስርዓት ስላስቆም።
قرآن ربي في قلبي قلبي قرآن ربي أصلح لي قلبي قوم لي دربي في قلبي قلبي قرآن ربي في قلبي قلبي قرآن ربي.
ተመልካቾቻችን እንግዲህ ይህንን ውድድር በአሸናፊነት ያጠናቀቀው አይ ኢንጂነር ልጨምርበት ነበር እንጂ ምን አጣደፍ። እሺ ሙንሺድ ቶፊቅ ዩሱፍ ነው። ይህንን ይመስል ነበረ። ለምንድን ነው ግን የተሸነፍከው? ምክንያቱም ማወቅ እንችላለን?
በመጀመሪያ ደረጃ በጣም አእምሮዬን እጠቀማለሁ ብዬ አልተጠቀምኩም። ሁለተኛ ከታች ያሉትን በወፍራሙ ጀምሮ እኔ አፏቴው ሰፊ በሆነው side ጀምረ እኔ ከታች ጀምሮ የነበረው ከትንሹ ሲሆን
ይሄ ማለት እንዲህ
ይሄ area ው ባነሰ ቁጥር የሚያዝ ይከብዳልና ሁለተኛ እሱ ነው። ሶስተኛ ወንድሜ ለራሴ ወደድከው ለወንድሜ ስላልወደድክ ስለዚህ ለወንድሜ ልስጠው ብዬ መጨረሻ ላይ
ግን አንተ በአሸናፊነት ምን ይሰማል? እንዴትስ ይህንን ውድድር በበላይ ልታጠናቅቅ ቻልክ? ምን ተጠቅመሃል?
ያው ውድድር እስከሆነ ድረስ እንደ ውድድሩ ስወዳደር መጠቀም የነበረብኝን መጀመሪያ እንደ እሱ እንዳለው ነበረ area ውን አሳንሼ ነበር የሰራሁትኝ። ከዛም በኋላ area ውን ሰፋ አድርጌ ሞከርኩ። እንደምታየው ስኬት ላይ ነው። እስካሁን አልወደቀም። ትንሽ ትንሽ ነው የቀረው።
እስቲ ተመልካቾች እንግዲህ ውድድሩ ይህንን ይመስል ነበር። ያው የመጨረሻ ፕሮግራም ይኖረናል፣ የፈገግታ ማለት ነው። ወደ ገጠመኞቻቸው የምናልፍበት ማለት ነው። አብራችን ቆዩ ከፈገግታ ፕሮግራም ጋር። በስተመጨረሻም ተሸንፏል መሰለኝ ተመልካቾች። እስቲ በገጠመኞቻቸው ምን እንደሚገጥመን አብረን እናያለን። አብራችን ቆዩ። ተመልካቾቻችን እንግዲህ ከሀፍታ ቆይታ በኋላ ተመልሰን መጥተናል። አሁን ወደ መጨረሻው ፕሮግራሙ ነው የምናመራው፣ የገጠመኞቻቸው ሰዓት ማለት ነው። ከዛ በፊት ግን ሙነሺር ቶፊቅን አንድ ነገር ልለው ወደድኩኝ። በግሌ እናትን በደንብ እንደምትወዳት ነው፣ በጣም እንደምትወዳት አውቃለሁ። ሀታ አሁን ወደ ፕሮግራማችን ከመግባታችን በፊት አይ እናቴ ናት፣ እናቴን አናግሬ ነው ምገባው የሚል ትዕዛዝ ነገር አስተላልፈልናል። እስኪ ስለ እናት የሆነ ነገር ብለህ እናትንም በዚሁ እንደ ተመልካች እንደምትመለከትም ተስፋ አድርገህ የምትለው የምታስተላልፈው ነገር ካለም በመቀጠል ወደ ነሺዳው ቀጥታ እንድትገባልን እንፈልጋለን።
ኸይር፣ ጥያቄው ከባድ ነው። ያው አማናን ከመጠበቅና ካለው የእናት ሐቅ ጋር ስናገናኘው እኔ ምንም እየሰራሁ አይደለም። ለእናቴ ውዴታ አለኝ። ያው አልሐምዱሊላህ ረቢል ዓለሚን እናቴ እናትም አባትም ሆና ስላሳደገችኝ ነው የምወደው። ብቻ ሐቋ በጣም ከባድ ነው የኔ እናት። ለዛ ነው ጭንቀቷንም አልፈልግም ማለት ነው። አላህ ይጠብቅልን። የሁላችንም እናት አላህ እድሜያቸውን አላህ ያቆይልን። እና ነሺዳውን
በአማርኛው ጀምርልንና ከዛ ኦሮምኛውን ታስከትላለህ።
እማ እማ እናቴ የኔነቴ ነፃነቴ፣ ኡሚ ኡሚ እናቴ መሰረቴ ለህይወቴ፣ ልጄ ልጄ ያለች ስታመም ታመመች፣ ስቆሽሽ ቆሸሸች፣ ከሰዎች ራቀች፣ ለኔ ብላ ኖራ ለኔ ብላ ጠቁራ፣ በኔ ልትደሰት በኔ ልትጠራ፣ ኡማ አናፍ ጂራቴ ናፍ ወሪዴ ጂሩ ተንቴ፣ ኡሚ አናፍ ጂራቴ ረኮ ሄዱ ደበርስቴ፣ ኡማ አናፍ ጂራቴ ናፍ ወሪዴ ጂሩ ተንቴ፣ ኡሚ አናፍ ጂራቴ ረኮ ሄዱ ደበርስቴ።
ማሻአላ ማሻአላ፣ ኸይር ኢንሻአላ። እስኪ ወደ ሙንሺድ አሊ ልመለስና ያው ፈራሁ ነሺዳን በሶስት አይነት ቋንቋ ስታዜመው ሰምቻለሁ። እስኪ ለእኔ ብቻ ሳይሆን እስኪ ለተመልካቾችም ፈራሁን ይመስለኛል በጉራግኛ አለ፣ በኦሮምኛ አለ፣ ትግርኛ አለ እና ምናልባት እስቲ ካስታወስከው ሶስቱንም በተራ ተራ በደለ።
እሺ፣ ያው ቢስሚላህ፣ ያው በቋንቋ ደረጃ ራንደምሊ ነው የመረጥኩትና ልክ ከለቀኩት በኋላ ከታች ራሱ ብዙ ግጥሞች ገብቶልኛል። በሶማሊኛ፣ በስልጥኛ ምናምን ብዙ መጥቶልኛል።
እንድትላቸው ማለት ነው።
እንድላቸው ግን ያው pronunciation ምናምን ይለያያልና በሂደት እሰራዋለሁ ብያለሁ። ግን ለጊዜው ያው በኦሮምኛ፣ ትግርኛና ጉራግኛ ማለት ነው ኢንሻአላህ። ያው ፈራሁ በነሺዳ already አማርኛ ይታወቃል ብዬ Expect አደርጋለሁ ኢንሻአላህ።
ይታወቃል።
እሺ፣ ከኦሮምኛ ልጀምራል።
ይቻላል፣ ችግር የለም።
Sodaadhee ani sodaadhee sodaadhee Arab sodaadhee siin wal qunnamuu si dura dhaabbachuu sodaadhee sodaadhee ani sodaadhee sodaadhee Arab sodaadhee siin wal qunnamuu si dura dhaabbachuu sodaadhee.
ትግርኛ። ፈሪሐ ኣነስ ፈሪሐ፣ ፈሪሐ ያረብ ፈሪሐ፣ ንኣኻ ንምርካብ ኣብ ቅድሜኻ ምቅራብ ፈሪሐ፣ ፈሪሐ ኣነስ ፈሪሐ፣ ፈሪሐ ያረብ ፈሪሐ፣ ንዓኻ ንምርካብ ኣብ ቅድሜኻ ምቅራብ ፈሪሐ። ጉራግኛ። ሰነፍኹም እያሽ ሰነፍኹም፣ ሰነፍኹም ያረብ ሰነፍኹም፣ ታኸ ተራኸቦት ግዶያሽ ነቃር ሰነፍኹም፣ ሰነፍኹም እያሽ ሰነፍኹም፣ ሰነፍኹም ያረብ ሰነፍኹም፣ ታኸ ተራኸቦት ይፍታሀ ይፍታሀ ቁሞት ሰነፍኹም።
ተመልካቾች እንግዲህ በሁለቱ ወንድሞቻችን ሙንሺድ ቶፊቅና ሙንሺድ አሊ ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን። ያው በተለያየ አይነት ቋንቋ ፈራሁን አዚሞልናል። ሰነፉም እያለ፣ ፈሪሃ እያለ፣ ሶዳዴ እያለ አዚሞልናል። ወንድም ቶፊቅ፣ ያው እኔ ጉራግኛ እገጥማለሁ፣ ገጣሚ ነኝ እና ባመጣልህ ታዜምልናለህ ማለት ነው።
አንተን ለመግጠም ያብቃህ እንጂ ለማዜም ችግር የለም ኢንሻአላህ።
ተመልካቾች ከአፍታ ቆይታ በኋላ ተመልሰን መጥተናል። አሁን ወደ ገጠመኞቻቸው ነው የምናልፈው። ያው ማይኩም አሊ እጅ ላይ ይገኛል። እስኪ አሊ ገጠመኝ ካለህ ለተመልካቾቻችን ብታስተላልፍልን።
እሺ፣ ያው ቢስሚላህ፣ ከነሺዳ ጋር የተያዙ ሁለት፣ ከዛ ውጭ አንድ ልናገርና
ኢንሻአላህ ሰዓታችን አይተን።
ኢንሻአላህ ቢስሚላህ። የእንትኑ አንደኛው ነሺዳ ያው ስራ ቦታ ላይ ተቀምጬ ነው። Family ስራ ቦታ ላይ ሆኜ አንድ ሴት ትመጣለች፣ እቃ ትገዛለች። ከዛ በኋላ መጨረሻ ላይ ቀንስልኝ ትለኛለች። ያው fixed price ተብሎ ተለጥፏል። ያው ዋጋው fixed ነው፣ መቀነስ አልችልም ስላት፣ ያው ጸጥ ብለህ ነው ካልተዛዘነ የምትለው እንዲህ ብላ ለእኔ እንኳን አታዝንልኝም ያለችበት
ቀነስክ ታዲያ?
ያው fixed price። ግቢ እያለን ሶስተኛ እንትን ያልኩ dorm ነው፣ fresh እያለን ነው። ፎቅ ላይ የመጨረሻው floor ነበር የነበር ነውና የካቲት 23 ያው መድፍ ይተኮሳል። 6 ኪሎ ደግሞ ቅርብ ነው ከመድፉና ሁሉም ሰው ተኝቷል። ልክ almost 11 ሰዓት ላይ ግማሹ like 10 ሰዓት ምናምን የተኙ ልጆች ነበሩና እኛም ደክሞን ሱብሂ በቃ እንነሳለን ብለን ጋደም ብለናል። እና የሆነ ልጅ ገብቶ ያው እየቀሰቀሰን፣ የጀማዓ dorm ነበረ፣ ኮሪደሩ የጋራ ነውና ቢቀሰቅሰን ቢቀሰቅሰን ሁሉም ተኝቷል። ከዛ በኋላ መድፍ መተኮስ ጀመረ። Already fresh ነን አናቅምና በጣም ነው ቅርብ ነው የሚመስለውና የሆነ ጥቃት እየደረሰ ነው የሚመስለው እና ሁላችንም ነቃ። ሁሉም የተኛ የነበረው ሰላት ተነስቶ ግማሹ ሳይለብስ ታች ground የወረደ ውጭ የወጣ ነበረ። ከዛ ውስጥ የገረመ ምንድነው? ከዛ ሁላ መሀል አንዱ አልጋ ላይ ሆኖ አሽሀዱ አን ላ ኢላሃ ኢለላህ።
ድሬዳዋ ላይ ነው። በባጃጅ እየሄድን ነበረ። በፎርስ ማለት ነው። ፎርስ ባጃጅ የሚባል አለ እዛ። በሱ እየሄድን ያው ተደራርበን ምናምን ብዙ ሆነን ተጫጭነን ነበርና እንዲሁ ያው ሙንሺድ ምናምን የ art ሰው የሆነ ያው አይችልም፣ አፉ ዝም አይልም። እየነሸድን ምናምን ነበር ስንሄድ የነበረውና ያኔ ውስጥ ሌላም ተሳፋሪ ነበረ። አንዷ ክርስቲያን ናት፣ አንዷ ሙስሊም ናት። እና ክርስቲያኗ ይሄን ድምጽ ማቆ መሰለኝ ምናምን አለች ወደ እኔ ስትል ዝም አልኩኝ ያኔ። ከዛ አውቀዋለሁ ፊዳ ከሚለው ልጅ ነው አለች። ክርስቲያኗ ናት ያለችው። ከዛ ገረመኝ፣ እንዴት ልትል ቻለች ምናምን ስል ሙስሊሟ ያው አላህ የሂዳያዋን ሰበብ እንዲሰጣት ዱዓ አድርግላት፣ በጣም ነው የምትወዳችሁ፣ እንደዚህ art ኦችን ምናምን ትሰማለች እና ዱዓ አድርግላት ሲለኝ ያን ያህል ተጽዕኖ ማድረስ መቻሉን በማየቴ የተወሰነ ደስታ ተሰምቶኝ ነበር። ይህን ይመስላል።
ተመልካቾቻችን፣ ፕሮግራማችን ይህንን ይመስል ነበር። መቼም ዛሬ በሁለቱ ወንድሞቻችን ከበስተቀኜ ተውፊቅ ከበስተግሬ አሊን ከብቤ ጥሩ ዘና ፈታ ያደረጓችሁ እንደነበርኩ ባለሙሉ ተስፋ ነኝ። ቀጣይ ሌሎች እንግዶችን ይዤ እስከምመጣ እስከ ሳምንት መልካም ሳምንት። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱልከሪም አብዱረዛቅ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።